ቀጥታ ቴሌግራም ቻናል ትከፍታለህ ወይም ፌስቡክ ቻናል ትከፍታለህ፣ page ትከፍታለህ። ጫማው እንደዚህ ታሳያለህ፣ ወይም ይሄ mobile cover ትላለህ። ይሄ mobile cover ቤት ነው የሚቀመጠው። ቀጥታ ይህን የሚፈልግ ሰው ይደውልልሃል፣ በአድራሻው ታደርስለታለህ። አሁን ይሄን ያህል ቀላል ሆኗል ቢዝነስ። የግድ ይህን የሞባይል cover ለመሸጥ እንደዚህ ተሸክመህ መዞር ወይም ደግሞ ሱቅ ላይ ደርድረህ የሆነ ገዢ ሰው እስኪመጣ ቁጭ ብለህ መጠበቅ አይኖርብህ። ይሄ በጣም ቀላል የሆነ ማንኛውም ሰው ሊጀምረው የሚገባ ነገር ነው። አንደኛ ሁሉንም ምርት ማስቀመጥ አይጠበቅብህም። ቀጥታ አንዲት ዕቃ ትኖራለች፣ እሷን ታሳያለህ። ቀጥታ ገዥ ሲመጣ ብቻ ከማከፋፈያው ሄደህ አምጥተህ ታደርስላቸዋለህ ማለት ነው። ወይም ደግሞ ብርህን አይዝብህም። ብዙ ዕቃ store ማድረግ አይጠበቅብህም። ፈላጊ አንተ ማሳየት ብቻ ነው ስራ። ቴሌግራም ላይ ሊሆን ይችላል፣ ቲክቶክ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል። ያን ያህል ቀላል ነው። ዛሬ ግን የምናየው online shopping ነው። Formal የሆነው online shopping በየትኛውም የዓለም ክፍል ሆናችሁ የባህል አልባሳት ሊሆን ይችላል፣ normal ጫማዎች ሊሆን ይችላል፣ ከማከፋፈያ ገዝታችሁ ሊሆን ይችላል። እንዴት ነው ኦንላይን መሸጥ የምትችሉት? ምርቱን እቤታችሁ ማስቀመጥ ትችላላችሁ፣ ወይም store by any means የትኛውም store ላይ ማድረግ ትችላላችሁ። ኦንላይን ብቻ ነው የሚሸጥ። እናንተ ከእቃው ጋር የሆነ ሱቅ ተዘግታችሁ መቀመጥ አይጠበቅባችሁ። የመጀመሪያው ማን ነው የሚገዛህ? ገዢን መለየት ነው፣ ወይም buyer ህን መለየት። Audience ማን ነው? እሱን ለማድረግ ከምን ትነሳለህ? በአካባቢ ያሉ ችግራቸው ልፈታላቸው የሚችላቸው ሰዎች፣ ለምሳሌ ወጣቶች ከሆኑ ጓደኞች የተለያዩ brand brand የሆኑ ጫማዎች ልታቀርብ ትችላለህ። በአንተ በዙሪያ ያለ problem ምንድን ነው? በጣም አንተ የምታውቀው ስለ ጫማ ነው የምታውቀው፣ ስለ ኤሌክትሮኒክስ ነው የምታውቀው፣ ስለ ልብስ ነው የምታውቀው፣ ስለ ባህል አልባሳት ነው የምታውቀው፣ ስለ ባልትና ነው የምታውቀው። ምንድን ነው more የምታውቀው ነገር? ስለ ቡና ነው? ስለምን more ታውቃለህ? በጣም የምታውቀውን ቢዝነስ በዙሪያ መጀመር then ችግሩን ማየት፣ በዙሪያ ያለ ችግሩን ልትፈታለት የሚገባ ሰው ማን ነው? ከሱ መጀመር ትችላለህ። ለምሳሌ አረብ ሀገር የሚኖሩ እህቶቻችን በጣም የባህል አልባሳት ይፈልጋሉ አይደል? Then አረብ ሀገር ያለች ሴት እህታችን ቀጥታ online shopping ከፍታ buyer ትክክለኛ ገዢ ሲመጣ ብቻ ያን የባህል ልብስ ከኢትዮጵያ ልታስልከው ትችላለች። ያን ያህል ቀላል ነው። የግድ ነጋዴ ለመሆን ንግድ ፍቃድ አውጥቶ የሆነ ሱቅ ከፍቶ መቀመጥ አይጠበቅብንም። ስለዚህ የመጀመሪያው target audience ኣችን መለየት ነው። ሁለተኛው ደግሞ what to sell online፣ ምንድን ነው የምንሸጠው? መጀመሪያው ለማን ነው የምንሸጠው ነው። ሁለተኛው ደግሞ ምን ነገር ነው የምንሸጠው? ይህን በብዙ ነገር ማወቅ ይቻላል። አንደኛ ኦንላይን እየተሸጠ ነገር ያለ ምንድን ነው? አሁን brand online በጣም እየሄደ ያለ ነገር ምንድን ነው? የኤሌክትሮኒክስ እቃዎች ናቸው፣ የባህል አልባሳት ናቸው፣ ኮስሞቲክስ ናቸው። እናንተ ልትሰሯቸው የምችሏቸውን ነገር መለየት። ከዛ በዛ ዙሪያ ምንድን ነው በጣም unique የሆነ problem እናንተ ልትቀርፉት የሚገባ? ለምሳሌ አረብ ሀገር ከሆናችሁ አረብ ሀገር ላይ ልብሶች ከኢትዮጵያ ስለማይገኙ ሰዎች በዘመድ አስልከው ምናምን ሊሆን ይችላል። እናንተ በቀላሉ ቤታችሁ ልታደርሱላቸው ትችላላችሁ። ወይም ያልተነካ market ኡ ላይ ለምሳሌ በጣም ክፍተት ያለ ምንድን ነው? እዚህ አካባቢ በጣም ክፍተት ያለ፣ ሰዎች በቅርብ ሊያገኙት የማይችሉት ግን በጣም የሚፈልጉት ነገር ምንድን ነው የሚለውን ማየት ትችላላችሁ። ወይም ደግሞ what the trending፣ አሁን trending የሆነ ነገር ምንድን ነው? ለምሳሌ አንዳንድ ጊዜ የባህል አልባሳት በጣም trending ይሆናሉ። Then እሱን trending የሆነ የባህል አልባሳት መምረጥ ነው ማለት ነው። ሶስተኛው ደግሞ business structure ኣችሁ ነው። በግላችሁ ነው የምትጀምሩት? ከሰዎች ጋር ነው የምትጀምሩት? እንዴት ነው፣ ከማን ጋር ነው የምትሰሩት የሚለውን እሱን መወሰን ነው። አራተኛው ደግሞ e-commerce platform መምረጥ ነው። Platform እናንተን host የሚያደርጓችሁ፣ just ምርታችሁን እዛ platform ላይ፣ ለምሳሌ ዊክስ አለ አይደል? ኦንላይን እዛ ላይ post አድርጋችሁ የእናንተን product then በዛ በኩል ነው እናንተን access ሊያደርጓችሁ የሚችሉት ማለት ነው።
Actually ቴሌግራም ላይ ወይም ቲክቶክ ላይ ወይም ፌስቡክ ላይ post አድርጋችሁ እናንተ በባንክ transfer ሆኖላችሁ ቀጥታ ቤታቸው ልታደርሱላችሁ ትችላላችሁ። ግን online digital platform ያስፈልጋል፣ website ማለት ነው። Sales platform እነሱን እንደ Wix ያሉ መጠቀም ትችላላችሁ። ልክ እንደ አሊባባ ማለት ነው። Okay፣ እናንተን የሚያደርስላችሁ ማለት ነው። Post የሚያደርግላችሁ site ማለት payment የምትቀበሉበት፣ brand የምትገነቡበት ነው። ክፍያውን በዛ platform አማካኝነት ነው የምትቀበሉት። Then brand ኣችሁን more product ኣችሁን የምታስተዋውቁት እዛ website ላይ ነው። ሌላኛው ደግሞ drop shipper ያስፈልጋችኋል። Drop shipping ማለት just የሆነ ሰው ምርቱን ገዛችሁ፣ then ምርቱን እዛ ሰው ቤት ጋር የሚያደርስ ሰው ያስፈልጋችኋል። ምሳሌ አዲስ አበባ ከሆነ ያ ሰው ያለው፣ ምርቱን መሸጥ የሚፈልገው ባህር ዳር ከሆነ፣ then ምርቱ ባህር ዳር እንደደረሰ ቀጥታ ወደ ገዢው ቤት የሚያስፈልግ drop shipping ያስፈልጋቸዋል ማለት ነው። ስድስተኛው ደግሞ payment እንዴት ነው የምትቀበሉት? Payment በ credit card ነው፣ በውጭ ካላችሁ በ PayPal ነው ወይስ ቀጥታ በባንክ ነው transfer የሚያደርግላችሁ? ከዛ store ነው የሚያስፈልጋችሁ። Store ለምሳሌ እኔ መባ Marketing ልል እችላለሁ። የእናንተ store ስም ያስፈልጋችኋል። በጣም ከዚህ በፊት ሌሎች ያልተጠቀሙት የእናንተን ቢዝነስ ሊያስተዋውቅ የሚችል፣ በጣም keyword ጉግል ላይ በጣም search የሚደረግ፣ እሱን በጣም አጥንታችሁ Google Trend ን ለዚህ መጠቀም ትችላላችሁ። ስማችሁን መፍጠር ማለት ነው። ስምንተኛው ደግሞ ዲዛይን ማድረግ ነው። Design look ኡ ምን ይመስላል ሲታይ፣ ለምሳሌ የ color brand አለ አይደለ? ቢጫ ነው color ኣችሁ፣ brand ኣችሁ ጥቁር ነው፣ ነጭ ነው። Branding ያስፈልጋችኋል። ለ customer ኦቹ በጣም ሳቢ የሆነ፣ በቀላሉ ደግሞ contact ሊያደርጓችሁ የሚችል መሆን አለበት። Online store templates ብላችሁ search አድርጋችሁ እሱን build ማድረግ ትችላላችሁ። ዘጠነኛው ደግሞ strong brand መፍጠር ነው። Strong brand፣ logo፣ business name፣ color ምርጫ ማለት ነው። 10ኛው ደግሞ marketing ነው። Start your marketing። Marketing ስንል ለምሳሌ በ social media marketing ሊሆን ይችላል። በተለያየ platform ምርታችሁን ማስተዋወቅ ማለት ነው። ዛሬ online shopping ለመጀመር ፍንጭ እንዳገኛችሁ ተስፋ አደርጋለሁ። በሌላ አስተማሪ ቪዲዮ እስከምንገናኝ መብቱ መላኩ ከመባ ቲዩብ ነበርኩኝ። ይመቻችሁ።